ከበው አድረዋል። እኛ አላወቅን። እንዳለ ዙሪያውን ቶሌ በሙሉ ሴኔ እንዳለ በእርሻ ገቡ። ሰው በሬ ጠምዶ ምን ሲል ሲሮጥ በጥይት ያገኙትን አገኙ። ያመለጠ ቤት ደረሰ። እንዳለ እንተርፍ ብለው እኔ ቤት በጣም ወደ ከ30 40 ሰው ገብቶ ነበር። እኔ አጋጣሚ ውጭ ነበርኩኝ ወደ ህንጻ። ከዛ እየጨረሱ መጡ። ቤት እንደደረሱ ኮቱን ሰበሩ፣ ቤቱን ሰበሩና እንዳለ ቤተሰቤ እንዳለ በጥይት እዛው ቁጭ እንዳለው ተኝቷል። ከሌላም ከሌላም መጥቶ ጨረሱብን። በቃ ሰው በጣም አለቀ። በጣም በጣም በዚህ በቶሌ አካባቢ ቢያንስ አንድ ቦታ እንኳ አንድ መስጊድ 40 ሰው ነው የተገደለ። በቃ በመቶ ቤት የሚቆጠር ነው እርግጠኛ የሞተና የተረፈውንም ሙሉ የሞተና የተረፈ በእርግጥ ብዙ አላወቅንም። እኔ ቤት ውስጥ 12 ሰው ሞተ፣ ሌላው ቆጣ። ያው በእግር እየተጓዝን ነው እኛ ማድረሻ አጥተን ይኸውልህ አሁን በረሃ ላይ ልጆች ውሃ ጥም የሆኑ ሁለት ልጆች ተርፈውልኝ ነበረ።
ኢትዮጵያ አምላክ እባካችሁ እባካችሁ አንለቅ እባካችሁ።
በእርግጥም የኢትዮጵያ አምላክ ይፈርዳል። ለመኖር ብለው ከቀያቸው ቢርቁ በጨካኝ ካራ ታርደው እንዲሞቱ፣ በግፍ በጅምላ ተጨፍጭፈው ያለ ኃጢአታቸው ተሰውተው ቀባሪ እስከሚያጣ በድናቸው በአውሬ እስኪበላ ጀናዛቸው ከቶ ለምን ይሆን ይህ ሁሉ መከራ? ወሎ ምን በደለ? ከቶ ምን ሰራም? ወሎዬ እንኳን ደግ ነበር ወገኑን ወዳድ ገራገር፣ ብሉ ጠጡ ብሎ እንግዳውን ጋብዞ አልጋውን የሚለቅ እርሱ ምድር ወርዶ ማርና ቅቤውን በክብር አቅርቦ በሞቴ ብሉልኝ ብሎ ተንከባክቦ ነበር የሚመልስ የመጣን ከቤቱ።